ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይህም ማለት ተማሪዎች እና ሌሎችም ማህበረሰብ የ12ኛ ክፍል ውጤት ለምን በተባለበት ቀን አልተለቀቀም፣ የዘገየበት ምክንያትስ ምንድን ነው ብላችሁ ለምትጠይቁ ሰዎች ዛሬ በዚህ ቪዲዮ ባገኘሁት መረጃ መሰረት ለእናንተ አደርሳለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። በርካታ ተማሪዎች እና የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው? ከዚህ ቀደም የትምህርት ሚኒስቴር ጳጉሜ 4 2017 ዓ.ም ይፋ ይደረጋል ብለው ነበር። ሳይደረግ አለፈ። ውጤቱ ይፋ የሚደረገው መቼ ነው ሲሉ ለቲክቫህ ኢትዮጵያ ጥያቄ አቅርበዋል። ቲክቫህ ኢትዮጵያ የተማሪዎችንና የወላጆችን ጥያቄ ይዞ አንድ የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራርን አነጋግረዋል። እኚህ አመራር ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛው ቀን ሲወሰንም በይፋ ሚዲያ ጠርተን እናሳውቃለን ብለዋል። እንዲሁም የተለያዩ ማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ፣ ተማሪዎች ውጤት ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ አቅርበዋል። በተለያዩ የማህበራዊ ሚዲያ ገጾች በፌስቡክ፣ በቴሌግራም፣ በቲክቶክ ስለ ውጤት ከምንጮቻችን አገኘን፣ በዚህ ቀን ይወጣል እያሉ የሚያሰራጩት መረጃ ሐሰተኛ እንደሆኑ ጠቁመዋል። አክለውም እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን ያሉም ሲሆን፣ በዚህ ቀን ይወጣል ተብሎ ነበር የሚለው ሳይሆን ጥርት ብሎ ሲያልቅልን በፍጥነት እናሳውቃለን ሲሉ ለቲክቫህ ኢትዮጵያ ተናግረዋል። ስለዚህ ከዚህ እንደምንረዳው ከሆነ በተባለበት ቀን ያልተለቀቀበት ምክንያት እርማትና ተያያዥ ያላቸው ስራዎችን ያልጨረሱ እንደሆነ መረዳት ይቻላል ማለት ነው። ስለዚህ ከተማሪዎች የሚጠበቀው እነሱ እንዳሉት በትዕግስት መጠበቅ ይኖርባችኋል ማለት ነው። ምክንያቱም በአጭር ቀን እንደሚለቀቅ ግልጽ ነው። ውጤት ከመለቀቁ በፊትም መግለጫ ይሰጣል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ለዩኒቨርሲቲ መግቢያ ውጤት ላመጡ ተማሪዎች TIN number በመያዝ ወደ ተመደቡበት ዩኒቨርሲቲ ይዘው እንዲመጡ ብለው ማሳሰባቸው የሚታወስ ጉዳይ ነው። ስለዚህ ከወዲሁ እንድታዘጋጁ ወይም እንድትዘጋጁ ማሳሰብ እፈልጋለሁ ማለት ነው። ስለዚህ በዚህ ቪዲዮ ያየነው መረጃ ይህን ይመስላል። አሁንም በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።